የሀጅ ጸሎት ተጓዦች የሚጠይቁት ዋጋ እየናረ ነው። ከእስልምና እምነት አምስቱ መሰረቶች መካከል አንዱ የሀጅ ጸሎት ነው። በየዓመቱ በሚከናወነው በዚህ ስርዓተ ጸሎት ላይ ከ2 ሚሊዮን የሚልቅ ምዕመናን ከመላው ዓለም ሳውዲ አረቢያ መካና መዲና ይሰባሰባሉ። በሺዎች የሚቆጠሩ ኢትዮጵያውያን ሙስሊሞችም በየዓመቱ በዚህ ወቅት ወደዚያው ያመራሉ። እንዲያም ሆኖ ግን በሀጅ ጸሎቱ ላይ መሳተፍ የሚሹ ኢትዮጵያውያን ሙስሊሞች የጉዞና የመስተንግዶ ወጪ በየዓመቱ እየናረባቸው መሆኑን ይናገራሉ። ዘንድሮ የተጠየቁት ክፍያ እንኳን ከአምናው በ20 ሺ ብር አሻቅቧል። ዘንድሮ የአንድ የሀጅ ጸሎት አድራጊ 98 ሺህ ብር ክፍያ ይጠበቅበታል። ይህንን የምዕመናኑን ጥያቄ በማስመልከት የእስልምና ጉዳዮች ጠቅላይ ምክር ቤትና የኢትዮጵያ አየር መንገድ የስራ ኃላፊዎች ማብራሪያ ሰጥተዋል። በተሰጠው ማብራሪያ መሰረትም የጉዞና መስተንግዶ ዋጋ የጨመረው የውጭ ምንዛሪ የዋጋ ተመን መሆኑን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ይገልጻል። የሳውዲ አረቢያ መንግስትም በአገልግሎቱ ክፍያ ላይ ተጨማሪ እሴት ታክስ ማስከፈል መጀመሩም ለዋጋው መናር ሌላ ምክንያት ነው ተብሏል። የኢትዮጵያ አየር መንገድ የንግድ ክፍል ዋና ስራ አስኪያጅ አቶ ቡሴራ አወል እንደሚሉት አየር መንገዱ ለሀጅ ተጓዦች ብሎ የጨመረው ዋጋ የለም። የአየር ትኬት ዋጋው ከአምናው የተለየ አይደለም የሚሉት ስራ አስኪያጁ በክፍያው ላይ ልዩነት የመጣው የዶላር መጨመርን ተከትሎ የብር የመግዛት አቅም በመቀነሱ ብቻ ነው ብለዋል።